ታሪካዊ የውጭ ንግድ ሸቀጦች ተርታ የሚመደበው የቆዳው ዘርፍ ዘንድሮ በርካታ የፖሊሲ ማሻሻያዎችና የመንግስት ድጋፍ እያገኘ ቢሆንም የኮሮና ተዋሲያን ግን የውጭ ንግዱን ክፉኛ አዳክሞታል። የቆዳ ኢንዱስትሪ ልማት ኢንስቲትዩት የሕዝብ ግንኙነት ኃላፊ የሆኑት አቶ ብርሃኑ ሲርጃቦ ለካፒታል እንደገለጹት ከቆዳው ዘርፍ በበጀት ዓመቱ የመጀመሪያዎቹ 10 ወራት 157 ሚሊዮን ዶላር ለማግኘት ታቅዶ የነበረ ቢሆንም ለማሳካት የተቻለው ግን 42% ብቻ። ከኮሮና በፊት ዘርፉ ባገኛቸው በርካታ ትኩረቶች ሳቢያ በጥሩ ሁኔታ እየሄደ ነበር የሚሉት አቶ ብርሃኑ፣ ችግሩ በዓለም ከተከሰተበት ያለፈው ታህሳስ ወር ወዲህ ግን የውጭ ንግዱ እጅጉን ተጎድቷል። የሀገራት በር መዘጋት እንዲሁም ከኢኮኖሚ መቀዛቀዝ ጋር ተያይዞ ፍላጎት መቀነስ የውጭ ምርት እድገቱን እንደገታው እንዲሁም ይህም ሆኖ በተወሰነ መልኩ የቆዳ እቃዎች የውጭ ንግድ እንዳለ አቶ ብርሃኑ አስታውቀዋል። እስከ ሚያዝያ ባለው 10 ወር ውስጥ ከቆዳው ዘርፍ 65.5 ሚሊዮን ዶላር የተገኘ ቢሆንም ይህም ከእቅዱ 42% ብቻ ነው። በተያዘው የበጀት ዓመት ከቆዳው ዘርፍ የውጭ ንግድ 201 ሚሊዮን ዶላር ለማግኘት ግብ ተይዞ ነበር። ይህም ከቀዳሚው ዓመት ከተመዘገበው 120.3 ሚሊዮን ዶላር አንጻር ሲታይ ከፍተኛ ግብ ነበር። ቆዳ በተለይ በዘመናዊ የኢትዮጵያ የውጭ ንግድ ታሪክ ቀዳሚ የውጭ ምንዛሪ ከሚያስገኙት እንደ ቡና ካሉት ምርቶች ተርታ ይመደብ የነበረ ቢሆንም ደረጃውን ማስቀጠል ሳይችል ቀርቷል። ለዚህም ባለሙያዎችና የዘርፉ ተዋናዮች የመንግስት የተሳሳተ ፖሊሲ ስለመሆኑ ሲጠቅሱ ቆይተዋል። ለምሳሌ መንግስት ያላለቀለት ቆዳና የቆዳ ውጤቶችን የውጭ ንግድ ለማስፋፋት በማሰብ በሚል የዛሬ 12 ዓመት ያወጣውና በከፊል የለፉና በጥሬው የሚላኩ የቆዳና የቆዳ የሌጦ ምርቶች ላይ እስከ 150% የተጣለው የቀረጥ አዋጅ ዘርፉን እጅጉን እንዲዳከም እንዳደረገው የዘርፉ ተዋናያን በምሬት ሲገልጹ ቆይተዋል። ዘንድሮ ይህ አዋጅ ከመነሳቱም ባለፈ ሌሎች ተጨማሪ ማበረታቻዎች ለዘርፉ በመደረጋቸው የቆዳው ዘርፍ መነቃቃት ታይቶበት እንደነበር ሲዘገብ ቆይቷል። እንደ አቶ ብርሃኑ ገለጻ ኮቪድ-19 በዓለም የተነሳው መንግስት የወሰደው የማሻሻያ እርምጃዎችን ተከትሎ ላኪዎች ወደ ስራ ገብተው የገበያ ትስስር እየፈጠሩና